بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد، السلام عليكم ورحمة الله وبركاته، فحياكم الله። ይህ የምንመለከተው ፕሮግራም ዲነን ቅየመን በሚለው ልዩና ምርጥ ፕሮግራማችሁ ተገናኝተናል። ይህ ፕሮግራም በዚህ የምንመለከተው አንድ ሰው ከሐላል እንዴት መብላት እንዳለበት፣ ከሐላል እንዴት ርዝቁን መፈለግ እንዳለበትና ውጤቱ ደግሞ ምን እንደሆነ እንመለከታለን። አላህ ስብሓነሁ ወተዓላ ሰሚውንም ተናጋሪውንም ኸይሩን ካገራላችሁ፣ ኸይሩን ከወፈቃቸው የእሱ ምርጥ ባሪዎች መካከል ባህሮች መካከል ያደርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ነአም፣ ሐላል መብላት፣ ከሐላል መጠቀም፣ ርዝቃችንን ከሐላል ማድረግ ልብህ ንጹህ እንዲሆን ሰበብ ይሆናል። ልብን ያጠራል። ነአም፣ ሰውነትህ ጤናማ እንዲሆን ሰበብ ይሆናል። ሱብሓነላህ፣ ሰውነታችን ትክክለኛና ጤነኛ እንዲሆን፣ ጠንካራ እንዲሆን አላህ ሱብሓነሁ ወተዓላ ያገራልናል። ነአም፣ አላህ ሱብሓነሁ ወተዓላ አደጋዎችን ክፎችን ከኛ በዚህ ሰበብ ያርቅልናል። ሱብሓነሁ ጀለ ፊ ኡላ። ነአም፣ ፋይዳዎች ደግሞ እየበዙ ይሄዳሉ። በረካ ይኖረናል በህይወታችን ውስጥ። ህይወቴ በሙሉ በረካ ያለው እንዲሆን ሰበብ ይሆንልኛል። እናም በዚህ ተቃራኒ ደግሞ ከሐራም የበላ ሰው ወየውለት፣ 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 ወየውላት ሴትም ከሆነች። ስለዚህ እስቲ ሐላል ምንድን ነው? እንዴት ነው ከሐላል ማግኘት ያለብኝ? ምንድን ነው ሐላል ከሐላል ማግኘት፣ ከሐላል ንጹህ ከሆነ ምርጥ ከሆነ ርዝቃችንን ማድረግ ውጤቱንና እንደገና ደግሞ እንዴት እንደሆነ እንመለከታለን። ነዓም፣ አላህ ስብሓነሁ ወተዓላ ኢነላሃ ጠይቡን ላ የቅበሉ ኢላ ጠይበን። አላህ ስብሓነሁ ወተዓላ ምርጥ ነው፣ ንጹህ ነው። አላህ ስብሓነሁ ወተዓላ ንጹህ ምርጡን እንጂ አይቀበልም። ስለዚህም አንተ ምርጥ ሰው ከሆንክ፣ አንቺ ምርጥ ሰው ከሆንሽ፣ እኛ ምርጦች ከሆንን ምርጥ ነገርን እንጂ አንወድም፣ አንቀበልም። አው ልቤ እርጋታ የሚኖረውም ወደ ጥሩ ነገር ነው፣ ወደ ምርጥ ነገር ነው። ውስጤ ምርጥ ከሆነ እንዲሁም ደግሞ እርካታ የማገኘው በጥሩ ነገሮች ላይ ነው። ንግግሬም ጥሩ ይሆናል። ያን ጊዜ አልባሌ ነገሮች ከኔ ይወገዳሉ። ንግግሬ፣ ባህሬ፣ ስነ ምግባሬ ሁሉ ምርጥ ይሆናል ያን ጊዜ። ሱብሓነላህ። እናም ወደ አላህ ሱብሓነሁ ወተዓላም ከፍ ብሎ አላህ ዘንድ ተቀባይነት የሚያገኘውም ምርጥ ነገር ሲሆን ነው። ሱብሓነላህ። እናም አንተ እንደዛ አይነት ሰው ከሆንክ፣ አንቺ እንደዛ አይነት ሰው ከሆንሽ፣ እንደዛ አይነት ሰው ከሆንን የምንረካውም ለእንደዛ አይነት ምርጥ ስራዎች ነው። እንደዛ አይነት የሚሰሩ ሰዎችንም ነው የምንመርጠው። ጓደኛ ማድረግ ያለብን እንደዚህ አይነቶቹን ነው። እናም ምርጥ ነገር መብላት ባህሪ ምርጥ እንዲሆን ይሆናል። ባህሪህም ምርጥ ይሆናል። እንደገና ደግሞ የምታገባው ያንተውኑ አይነት ምርጥ ነው። አጠይቡነ ሊጠይባት ወጠይባቱ ሊጠይቢን። ሱብሓነላህ። አላህ ስብሓነሁ ወተዓላ እኮ ሂክማው ብዙ ነው። እኔና አንተ ነን እኛ ነን እንጂ ገና ብዙ ያልገባን ነገሩ። እናም ሀታ ሌላ ነገር ይቅርና እስቲ አስታውስ። ሰው ልጅ የሚፈልገው ሽታ ምን አይነት ሽታ ነው? ጥሩ ሽታ ሲሆን ነው። መጥፎ ሽታ የሚፈልጋል የለም። ግን የምትውልበት ቦታ የምትሰራው ስራ ይወስነዋል እሱን። አንተ ከጥሩ ሰዎች ጋር፣ አንቺ ከጥሩ ሰዎች ጋር የምትውይ ከሆነ ጥሩ ሽታ አሽትተሽ ነው የምትሄጂው። ጥሩ ሽታ አግኝተህ ነው የምትሄደው ምንሄደው። ነገር ግን አልባሌ ከሆኑስ በመጥፎ ሽታዎቻቸው ተቸግረን ነው ምንሄደው። በሲጋራ ይሁን በመጠጥ ይሁን የሚውሉበት ቦታ እራሱ አስቀያሚ ሽታ ነው የምታገኘው እንጂ ጥሩ ሽታ አታገኝም። ቢኖር እንኳን ወዲያውኑ የሚጠፋ ነው። ሱብሓነላህ። ነገር ግን የጥሩ ነገር ሽታ ውጤት ሁሌም እርካታን ነው የሚሰጥህ። ነዓም፣ ነቢ ሰለላሁ ዐለይሂ ወሰለም ምሳሌ ሰጥተውናል። መሰሉ ልጀሊስ ሳሊሕ ወጀሊስ ሱእ ከሓሚል ልሚስኪ ወናፊኽ ልኪር። ሹፍ፣ የምርጥ ሰው ምሳሌ አሉ ነቢ ሰለላሁ ዐለይሂ ወሰለም። የምርጥ ሰው ጓደኛ ምሳሌ የሽቶ ሻጭ ጓደኛ ነው ምሳሌ የሰጡት ነቢ ሰለላሁ ዐለይሂ ወሰለም። ያ አላህ፣ እናም በዚህ አይነት ሁኔታ ምርጥ ጓደኛ ካለህ ምርጥ ሆነ ትውላለህ፣ ምርጥ ሽታ ሽተተህ ትውላለህ፣ በምርጥ ቦታ ነው የምትውለው። እናም ይሄ ነው ባህሪ መሆን ያለበት። እንደዛ ካደረግክ የምትመገበው ምርጥ ይሆናል። አሁን ሐላል ነዋ፣ ከሐላል አይደለም የምትጠቀመው። በአንጻሩ ከሆነ ደግሞ ወየውልህ ወየውልህ፣ ሁሉ ተገላቢጦሽ ነው የሚሆንብህ። ተጠንቀቅ፣ ተጠንቀቂ፣ እንጠንቀቅ ሁላችንም። አላህ ስብሓነሁ ወተዓላ ይጠብቀን ከመጥፎ ባህሪዎች። ለዚህም ነው አለዚነ ተተወፋሁም ልመላኢከቱ ዛሊሚ አንፉሲሂም ቃሉ አለዚነ ተተወፋሁም ልመላኢከቱ ዛሊሚ አንፉሲሂም ፈአልቀው ሰለመ ማ ኩና ነዕመሉ ሚን ሱእ በላ ኢነ ላሃ አሊሙን ቢማ ኩንቱም ተዕመሉን ይላል አላህ ጀለ ጀላሉሁ። ከአላህ የተሰወረ ነገር የለም፣ አትጣር። ለአላህ ስብሓነሁ ወተዓላ ብለህ ምርጥ ቦታ ከዋልክ አላህ ህይወትህን ምርጥ ነው የሚያደርግልህ። ከስብህ ምርጥ ከሆነ ማለትም የምታገኘው ገቢ ምንጭ ከሐላል ከሆነ ህይወቱ ሁሉ ምርጥ ሆኖ ነው የሚያልፈው ቢኢዝኒላሂ ጀለ ጀላሉህ። እናም እስቲ አላህ ምን ይለናል? ያ አዩሃ ናስ፣ ያ አዩሃ ናስ፣ እናንተ ሰዎች እኮ ነው ያለው አላህ ስብሓነሁ ወተዓላ። ኩሉ ብሉ ከምን ሚማ ፊል አርዲ ሐላለን ጠይባ፣ በምድር ውስጥ አላህ ቁጥር ስፍር የሌለው ሐላል የሆነን ነገር አድርጎልናል። ሰዎች ግን አንዳንዶቹ ከአልባሌ ባህሪያቸው የተነሳ ሐራሙን ነው የሚፈልጉት። ሱብሓነላህ፣ እንዴት ከሐላል ብሉ ነው ያለን፣ ያውም ቁጥር ስፍር የሌለው ሐላል እኮ ነው የሰጠን። እስቲ እንቁጠር ሐላል የሆኑ ነገሮችን፣ ወላሂ ቁጥር ስፍር የላቸው። ሐራምንስ ምናልባት ቆጥረህ በቀላሉ የምትዘልቀው ነው። ቆጥረን በቀላሉ ልንዘልቀው የምንችለው ነገር ነው። ታዲያ ለምንድን ነው ወደ ሐራም የምትሮጠው? ስለዚህ ከሐላል ከበላህ እንደዚያ ምርጥ ትሆናለህ። ከሐራምስ ከበላህ ምን አለን አላህ ስብሓነሁ ወተዓላ? ወላ ተተቢዑ ኹጡዋት ሸይጣን ኢነሁ ለኩም ዐዱውን ሙቢን። ዑለማዎች ሲፈስሩ አሁን ምንድን ነው ያሉ? ወላ ተተቢዑ ኹጡዋት ሸይጣን፣ የሸይጣንን እርምጃዎች አትከተሉ፣ እሱ የእናንተ ጠንቀኛ የሆነ አደገኛ የሆነ ጠላታችሁ ነው ብሎ አላህ አስጠንቅቆናል። እና ታዲያ ሸይጣን ከኛ የሚፈልገው እንደዚህ አይነት ሐራም ውስጥ እንድንገባ ነው። በተለይ ከሐራምን መብላትን፣ ርዝቅ ሐራም እንዲሆን። ለምን? ከሐራም የተጀመረ ነገር ማብቂያው የሚከተለው ነገር ሁሉ አብዛኛው ሐራም ይሆንብሃልና ተጠንቀቅ። ምን አሉ ዑለማዎች? አሸይጣን ሸይጣን በጣም ተጠንቅቆ የሰው ልጆችን ሊያገባ የሚፈልገው በምን አይነት ኃጢአት ውስጥ ነው ካሉ አሉ ዑለማዎች፣ ሐራም በመብላት ውስጥ ነው አሉ። ወደ ሆዱ የሚገባው ሐራም እንዲሆን፣ የሚለብሰው ሐራም እንዲሆን፣ የሚጠቀመው ሐራም እንዲሆን፣ ሚስቱም ሐራም ልትሆን እኮ ነው። ለምን? ኒካሁ ማህሩ ሐራም ነዋ። ከሐራም የተገኘ ገንዘብ እኮ ሊሰጥ ነው። እና ምን ልትሆንበት ነው? ጠንቅ ልትሆንበት ነው። አደገኛ ህይወቴ የተበሳጨ ተመሰቃቀለ ይላል አንዳንዱ ሰው። ግን ለምንድን ነው የሚለውን ፈልጎ ሊደርስበት አይሞክርም። እንፈልግ እንሞክር፣ እያንዳንዳችን ከራሴ ጀምሬ ሁላችሁም። እናም ምን ይላሉ? ዩርዋ አን ባዕድ አህል ልዕልሚ፣ ከአንዳንድ ዑለማዎች እንደተላለፈው ሸይጣን ምን ይላል? ከሰው ልጅ ከአደም ልጆች ከሰው ልጆች የምፈልገው አንድ ባህሪ አለች። እሱም እሷን ካገኘው ያንን ባህሪ ካገኘው እተወዋለሁ፣ በቃ አልቸገርም፣ በቃ የኔ ወታደር ይሆናል በራሱ ጊዜ ይላል። ዑለማዎች ከዑለማ የተላለፈ አባባል ነው። ልብ ብለህ ስማኝ፣ ተጠንቀቅ። ጆሮህ ቀልብህ ይሄን ነገር ልብ ብሎ ይስማው። ልብ ብለሽ ስሚው አንቺም፣ ሁላችንም ልብ ብለው እናጤ ነው ይሄን አባባል። እናም ከዛ በኋላ እተወዋለሁ ይላል። የፈለገውን ያደርግ። ለምን ሲባል ሐራም ከሐራም ካገኘ ከስቡ ሐራም ነው፣ በሐራም ነው የሚያገባው። ቢጾም እንኳን የሚያፈጥረው በሐራም ነው። ጾሙን ውሎ በሐራም ነው የሚያፈጥረው። ሐጅ እንኳን ቢያደርግ በሐራም ነው ሐጅ የሚያደርገው። እና ከስብህን ሐላል አድርግ። የምታገኘው የገቢ ምንጭ ምንም አይነት ቆሻሻ እንዳይገባበት ተጣጣር። አው እንዴት በዚህ ዘመን ሙስና በበዛበት ዘመን ውስጥ ነዓም ሙስናን ለብቻው እንመለከታለን ቢኢዝኒላህ ዲነን ቅየመን በሚለው በዚህ ምርጥ ፕሮግራማችን ኢንሻ አላሁ ተዓላ እንመለከተዋለን። እንዴት የሀገር ጠንቅ እንደሆነ፣ እንዴት ለሰው ልጆች ጠንቅ እንደሆነ፣ ለእድገት ጠንቅ እንደሆነ፣ ገና ለሚወለዱና ለሚያድጉ ህፃናት እንኳን ሳይቀር እንዴት ጠንቅ እንደሆነ አብረን እናያለን። እናም ኪስህ የሚገባው ሐራም እንዳይሆን ተጠንቀቅ። ነቢ ሰለላሁ ዐለይሂ ወሰለም ምን ብለዋል? ኩሉ ጀሰድን ነበተ ሚነ ሱሕቲ ፈናሩ አውላ ቢህ ብለዋል ሰለዋቱ ረቢ ወሰላሙሁ ዐለይህ። እናም ነቢይ ሰለላሁ ዐለይሂ ወሰለም ይሄ ምርጥ ሐዲስ የነገሩን በምርጥ ሁኔታ ነው። ማንኛውም ከሐራም የበቀለ ሰውነት ቦታው ጀሃነም እንደሆነ ነው የነገሩን። ያ ረቢ ሰትረን፣ ያ ረቢ ነጃ አውጣን በል፣ ነጃ አውጣን በሉ ያ ረቢ። አሁን ሙስና አደጋ ነው። ይሄም ብቻውን እንመለከተዋለን። ነገር ግን ማጭበርበሩስ በንግድ ውስጥ በስራ ቦታ ውስጥ ያለ ስራ ያለ ጊዜ ይገባል፣ ያለ ጊዜ ይወጣል። ሰዎችን ስራቸውን በስርዓት አያከናውንላቸውም። ማጭበርበር ነው። ይህ ከቅድሙ ተቃራኒ ኢኽላስን ተነጋግረናል። ከዚህ ተቃራኒ ይሆናል። ሐራም ወደ ሆዱ ይገባል። ልጆቹንም ሐራም ያበላል። ልጆቹ እኮ ሳሊሕ አልሆን አሉ፣ ልጆቹ ቁርአን አልቀራ አሉኝ፣ ልጆቹ እንደዚህ ትምህርት አልገባ አለ እያለ ይገረማል። ይሄንን ግን ይዘነጋል። ከሐላል አብላቸው አላህ ስብሓንሁ ወተዓላ ሳሊሕ ያደርግልሃል ኢንሻአላህ። ያ ረቢ ለእኔም ለእናንተም ሳሊሆች ያደርግልን አላህ ስብሓንሁ ወተዓላ። ስለዚህ አላህ ስብሓንሁ ወተዓላ በነቢያችን ሰለላሁ ዐለይሂ ወሰለም መሰረት በርካታ ነገሮችን እንዴት ከሐላል ማግኘት እንዳለብን አስተምሮናል። አላህ ስብሓንሁ ወተዓላ የሚወደው አላህ ምርጥ ነው፣ ምርጥን እንጂ አይቀበልም፣ ምርጥን እንጂ አይወድም። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ያ አዩሃ ናስ፣ እናንተ የሰው ልጆች ሆይ፣ ኢነላሃ ጠይቡን ላ የቅበሉ ኢላ ጠይባ። አላህ ስብሓንሁ ወተዓላ ምርጥ ነው፣ ንጹህ ነው፣ ምርጥን እንጂ አይቀበልም። ኢነላሃ አመረ አልሙእሚኒነ ቢማ አመረ ቢሂ ልሙርሰሊን። አላህ ስብሓንሁ ወተዓላ ሙእሚኖችም ነቢዮችን መልእክተኞችን ባዘዘበት ነገር ነው ያዘዘው። ምን አለ አላህ ስብሓንሁ ወተዓላ? ያ አዩሃ ሩሱሉ ኩሉ ሚነ ጠይባቲ ወዕመሉ ሳሊሐን እኒ ቢማ ተዕመሉነ ዓሊም አላቸው። እናም ከዛ በኋላስ አላህ ስብሓንሁ ወተዓላ ምን አለ? ያ አዩሃ አለዚነ አመኑ ኩሉ ሚን ጠይባቲ ማ ረዘቅናኩም አለ አላህ ስብሓንሁ ወተዓላ። ከዚያስ አላህ ከሐላል እንድንበላ ርዝቃችን ከሐላል እንዲሆን አዘዘን። ከዛ ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ثم قال ነቢ ምን አሉ? ثم ذكر الرجل يطيل السفر። ከዚያም ነቢይ ሰለላሁ ዐለይሂ ወሰለም አንድ ሰው መንገደኛ ከሆነ ዱዓው ሙስተጃብ ነው። ዱዓው ኢስቲጃባ እንዲሆን የተሟላለት እንዲሆን ከሚሆን ሰበብ መካከል መንገደኛነት ነው። አው ብዙ መሸቃ አለው፣ ብዙ ተዓብ አለው፣ ብዙ ድካም አለው፣ ብዙ ችግር አለበት መንገደኛነት። አላህ ይራራልሃል በዛን ሰዓት። ነገር ግን የማይራራለት አለ መንገደኛው ነው። እንዴት? እስቲ ስሙ ይህንን ሐዲስ። ثم ذكر الرجل يطيل السفر أشعث أغبر يمد يديه إلى السماء يا رب يا رب ومطعمه حرام ومشربه حرام وملبسه حرام وغذي بالحرام فأنى يستجاب لذلك አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ተመልከቱ ይሄንን ሰውዬ፣ ይሄ ሰው መንገደኛ ነው። መንገደኛነት ቅድም እንዳልነው ዱዓችን ኢስቲጃባ እንዲሆን ከሚያደርጉ ሰበቦች መካከል አንዱ ነው። ይራራል። አላህ ረሕመተ ሰፊ ነው። አሁን ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? መንገዱ ረጅም ይጓዛል። የሚጓዘው መንገድ ከመንገዱ ርቀት የተነሳ ጸጉሩ ጭብርር ብሎ አቧራ ቦኖበት ድክም ያለ ሰው ነው። እናም የአላህን ረሕመት ይፈልጋል። በዚህን ጊዜ እጆቹ ወደ ላይ ከፍ አድርጎ ምን ይላል? ያ ረብ ያ ረብ እያለ አላህን ይለምናል። ነገር ግን ይሄ ሰው እዚህ ጋ ነው ችግሩ። ልብ በሉኝ፣ ልብ እንበል ሁላችንም። የሚበላው ከሐራም ነው፣ የሚጠጣው ከሐራም ነው፣ የሚለብሰው ከሐራም ነው፣ ሰውነቱ የተገነባው ከሐራም ነው። ታዲያ ለዚህ ዱዓው ፈጽሞ እስቲጃባ ያገኛልን? አያገኝም ማለት ነው። አያገኝም። ዱዓ የለም፣ እስቲጃባ የለውም። ስለዚህ ቅድም ባልነው መሰረት ሐራምን እንራቅና ትንሹ ሐላል በረካ አለው። ተመልከቱ፣ አንዳንድ ሰዎች የሚያገኘው በማጭበርበር፣ በሙስና፣ በምን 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 የሚያገኘው ገቢ ቁጥር ስፍር የለው። ምናልባት አንድ መካከለኛ ገቢ ከሚያገኘው ሰው 4፣ 5፣ 6፣ 10 እጥፍ ያገኛል። ነገር ግን በዚህ በኩል አላህ በሽታ ይልክበታል። በዚህ በኩል ልጆቹ አልባሌዎች ይሆኑና ያሰቃዩታል፣ ያበሳጩታል፣ ያስቸግሩታል፣ ያበላሻሉ። ከቤት ዕቃ ይሰረቃል፣ ከቤት ዕቃ ይጠፋል። ሚስት እንደዛ ትሆናለች። እንደገና ደግሞ ጓደኛ ያባክንበታል። መጥፎ አልባሌ ባህሪዎችን ይለምዳል። መጠጥ፣ ሲጋራ፣ ዝሙትና የመሳሰሉ አደገኞችን ይባክናል። ይሄ ሁሉ በሐራም አያችሁ። ከዛስ ሲበላም ሐራም ነው የሚበላው፣ ሲጠጣም ሐራም ነው የሚጠጣው፣ ሲለብስም ከሐራም ነው የሚለብሰው። ሰውነቱ የተገነባው ከሐራም ነው። እንዴት ኢስቲጃባ ያገኛል? ይሄ እንዴት ይሟላለታል ዱዓው? ስለዚህ እስቲ እንጠንቀቅ በዚህ አይነት ሁኔታ። ይሄ ጉዳይ በጣም ለእኔም ለአንተም አሳሳቢ ይሁን። አዎ ሱብሓነላህ። አንዳንድ ቂሳዎችን ብንመለከት አጭር አድርገን ይበቃናል። ኢማም አልቡኻሪን ታውቁታላችሁ ረሒመሁላህ። የኢማም ቡኻሪ ሰሒህ ከቁርአን ቀጥሎ ሰሒህ የሆነው ኪታብ እሱ ነው። ከቁርአን በመቀጠል ተመልከቱ፣ አላህ ስብሓነሁ ወተዓላ ለኢማም አልቡኻሪ ይሄንን ኒዕማ እንዴት ሊለግሰው ቻለ? ዑለማዎች ፈትነውታል። ኢማም ቡኻሪን ፈትነውታል። 10 ዑለማዎች መጡና ባጭሩ የኢማም ቡኻሪ እንዴት ምን ያህል ምን አይነት ሰው እንደሆኑ በዚህ ልናውቅ እንችላለን። እቺ ምሳሌ ብቻ ስሙኝ። የእሱ ማንነት እንወቅና ምሳሌውን የአባቱንና የልጁ ምሳሌ እንመጣበታለን። ኢማም ቡኻሪ ረሒመሁላህ በጣም አላህ ስብሓነሁ ወተዓላ ሐዲሶችን ሕፍዝ ችሎታ ሰጥቶታል። ያውም ከነሰነዱ እገሌ ከገሌ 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 እየቆጠረ እስከ ነቢ ጋር እስኪደርስ ከነሰነዱ፣ ያውም ሰሒሁን ብቻ ነው። ልብ በሉ። እና ዑለማዎች የዚህን ሰው ምንነት እንፈትናሉና ፈተኑት። እያንዳንዳቸው 10 10 ሐዲስ መጡ። ዑለማዎች ናቸው፣ ልብ በሉ። 10 10 ሐፊዞች፣ የሐዲስ ሐፊዞች መጡና 10 10 ሐዲስ ይዘው መጥተው ሰነዱን ዝብርቅርቅርቅ አድርገው መትኑንም አበላሽተው እያንዳንዱ አስሩን አስሩን፣ አሁን ለምሳሌ ይሄኛው ዓሊም ይናገራል። እሺ የሚቀጥለው ይላል፣ የሚቀጥለው አስሩን ይናገራል፣ የሚቀጥለው አስሩን፣ አስሮቹም እንደዛ ዝብርቅርቅርቅ አድርገው ሰጡት። ለመፈተን ነው። ልብ በሉ፣ ይሄ ሰውዬ ምን አይነት ሰው ነው፣ እውነት ሰሒህ ነው እየሰራ ያለው የሚለውን ለማረጋገጥ። ከዛም ጨረሱ። ምን አለ ኢማም ቡኻሪ ረሒመሁላህ? ተመልከቱ፣ በዛን ጊዜ እድሜው ምን ያህል እንኳን እንደሆነ። እናም አንተ እርሶ የመጀመሪያው ሼክ አለ፣ የመጀመሪያው እንደዚህ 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 እንደዚህ፣ አንደኛውን ሐዲስ እንደዚህ እንደዚህ፣ ሹፍ ልብ በሉ፣ እሳቸው ያሉትን ጭምር ነው የሚናገረው። እንደዚህ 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 ብለዋል። ገና 100 ሐዲስ እንደዚህ ሊያደርግ ነው። ልብ በሉ፣ በአንድ መጅልስ ውስጥ። ነገር ግን ትክክለኛው እንዲህ ነው፣ እንዲህ ነው፣ እንዲህ ነው፣ ከነሰነዱ ከነመትኑ። ሁለተኛው ሐዲስ እንደዚህ ነው። ሶስተኛው፣ አራተኛው፣ አምስተኛው፣ ስድስተኛው፣ ሰባተኛው፣ ስምንተኛው፣ ዘጠነኛው፣ 10ኛ። የመጀመሪያውን ጨረሰ። ወደ ሁለተኛው ሼክ ተላለፈ። ሼክ የሁለተኛውንም ሼክ እንደዛ። አላሁ አክበር። አስሮቹንም በዚህ አይነት ሁኔታ ጨረሰ። ሱብሓነላህ። ምን አይነት ሕፍዝ፣ ምን አይነት ችሎታ እንደሆነ አያችሁ። አሁን አላህ እንዴት እንደቸረው ይሄን ነገር። ታዲያ ከምን የመጣ ነው? አንደኛ የአላህ ስብሓነሁ ወተዓላ ተውፊቅ ነው፣ ጥርጥር የለው። ኢና ነሕኑ ነዘልና ዚክረ ወኢና ለሁ ለሓፊዙን ብሏል አላህ ስብሓነሁ ወተዓላ። ቁርአንን ያወረደው አላህ ነው፣ እኔው ጠብቀዋለሁ ብሏል። ሐዲስ ቁርአን ደግሞ የሚተረጎመው በሐዲስ ነው። ሐዲስም እንደዛው ሁለተኛው ዋህይ ነው፣ አላህ ይጠብቀዋል። እንዲህ አድርጎ በነ ኢማም ቡኻሪ በነ ኢማም ሙስሊም የመሰሉ ሰዎች ውጤቱን ስማ ከምን እንደመጣ። ቶፒካችን ከሐላል መብላት ነው። ታዲያ ይሄን ምን አገናኘው ልትለኝ ትችላለህ፣ ልትኝ ትችያለሽ። አርዕስታችን እየተነጋገርን ያለነው ዲነን ቅየመን በሚለው ስር ሐላል መብራት፣ ከሐላል መብላት ውጤቱን ልንገርህ። የኢማም ቡኻሪ አባት ለሞት በተቃረቡ ጊዜ ምን አሉ?
لا أعلم من مالي درهما من حرام ولا درهما من شبهة። አንዲት ብር ከግብሬ ከሀብቴ ካፈራሁት ውስጥ አንዲት ብር የሐራም አላውቅም አለ። እንኳን የሐራም አይደለም ሹብሃ የለበትም አንዲት እንኳን። ሱብሓነላህ ሱብሓነላህ። ምን ይላል አሕመድ ብን ሐፍስ ይሄንን ሪዋያ የሚያስተላልፍልን? ለሱ የነገሩት ሰው ምን አለ አሕመድ? ፈተሳገረት ኢለየ ነፍሲ፣ ተናነሰች ነፍስያ፣ በቃ ዜሮ ሆንኩኝ አለ። ምን አይነት ሱብሓነሁ ወተዓላ፣ አንድ ብር ሐራም አልገባኝም፣ እንኳን የሐራም ሹብሃ ያለው አልገባኝም ነው ያለው። ሱብሓነላህ። ተመልከቱ ውጤቱ ልጁ ሙሐመድ ብን እስማኤል ቡኻሪ ምን አይነት ሐፊዝ እንዴት እንደ አላህ ስብሓነሁ ወተዓላ እንዳደረገው። አዎ አላህ ስብሓነሁ ወተዓላ በሱረቱል ካህፍ ውስጥ ጁምዓ ጁምዓ የምንቀራውን ኽድርና ነቢይ አላህ ሙሳ አብረው ሲጓዙ ሶስተኛው ቂሳ ላይ ያን የወደቀውን ግድግዳ ለምንድን ነው ያነሳው? ኽድር ዓለይሂ ሰላም አው ረሂመሁላህ ለምንድን ነው ያነሳው? ታቹ ከዛ ግድግዳ ስር ሀብት አለ። የማን? የልጆች። ለምን? አባታቸው ሳሌሕ ሰው ስለነበረ አላህ ያን ግድግዳ እንዲወድቅበት አድርጎ ጠበቀላቸው። ልጆቹ ሲያድጉ አውጥቶ ሰጥቷቸው። እነ ማን? ነቢየላህ ሙሳና ኽድር። ያ አላህ፣ አንተ ደግ መሆን፣ አንቺ ጥሩ ሰው መሆን፣ ከሐላል መብላት ለልጆችህ ውጤት አለው። ለልጆችህ ደግነት፣ ለልጆችህ ሳሊሕነት፣ ለልጆችህ ጉብዝና፣ ለልጆችህ ጤንነትና ሁሉ ኸይር ሰበብ ነውና ውስጣችንን እናሳምር፣ ምግባችንን ከሐላል እናግኘው፣ የምንጠጣውን እንደዛ፣ የምንለብሰውን እንደዛ። ማለትም ይሄ ሁሉ የሚገኘው በገንዘብ ነው። ገንዘብ ደግሞ ወይ በንግድ ወይ በደሞዝ ወይ በመሳሰሉት ነው። ከሐላል እናድርግ። አላህ ስብሓነሁ ወተዓላ እኔንም እናንተንም ከሐላል የሚፈልጉ ያድርገን። ያ ረቢ የሐራም ገንዘብ አታስገባ በኪሳችን። ያ ረቢ አጥራን፣ ውስጣችንን ጥራት ያላት አድርገን። ያ ረበል ዓለሚን ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም እንበርታ እንበርታ፣ ውስጣችን ይጥራ፣ ከሐላል እንፈልግ። ውጤቱ ቁጥር ስፍር የለውም። ስለዚህ አላህ ልቦና የሰጠው ሁሉ ይሄን ነገር ልብ ይበል። ወደ ሆዱ የሚገባው የሚጠጣው የሚለብሰው ከሐላል መሆኑን ልብ ይበል። ያለበለዚያ ትደክማለህ ለማግኘት ከሐራሙ ራሱ። ምናልባት አትደክም ይሆናል በሙስናና በስርቆት በማጭበርበር በማስመሰል ሊሆን ይችላል። ነገር ግን ካገኘኸው በኋላ ድካምህ ቁጥር ስፍር የለውም። በዱንያ የአኺራው አይቀሬ ነው፣ አይቀሬ ነው። ቅጣቱ አሳማሚ ነው። ነገር ግን በዱንያ ላይ ራሱ አይቀርልም። ተዒሳ ዓብዱ ዲናር ብለው የለም ነቢይ ሰለላሁ ዐለይሂ ወሰለም። አው እንደዛ እንዳንሆን አላህ ይጠብቀን። አላህ ስብሓነሁ ወተዓላ ከምርጥ የሱ ባሮች መካከል ያድርገን። ዲነን ቅየመን በሚለው ፕሮግራማችን በሌላ ፕሮግራም መልሰን እንገናኛለን። ተከታተሉን፣ ለሌሎችም አዳርሱ። አላህ ስብሓነሁ ወተዓላ እኔንም እናንተንም ኸይር ከገጠማቸው የሱ ባሮች መካከል ያድርገን። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، وجزاكم الله خير، والسلام عليكم ورحمة الله وبركاته.